ሰላም፣ እንዴት ሰነበታችሁ? ደስታ ነኝ። በአዲስ ቪዲዮ ተመልሻለሁ። ከተመቻችሁ like አድርጉት፣ ካልተመቻችሁ ደግሞ ሀሳብ አስተያየታችሁን comment ጋር መግለጽ ትችላላችሁ። እንደዚሁም dislike ማድረግ ይቻላል። አብራችሁ ይሁኑ። እኔና ራሴ። እኔና ራሴ ብዙ ጊዜ እንከራከራለን፣ እንጣላለንም። ሰው የማያውቀው ትልቁ ጠላቱ ቢኖር ራሱ ነው። እኔም ብዙ ጊዜ እኔን የራሴ ጠላት ሁኜ አግኝቼዋለሁ። አንዳንዴ የሌለና ያልተፈጠረ ነገር የሚያሳይ ጊዜ አለ። አንዳንዴ ደግሞ ትንሿን ችግር ትልቅ አድርጎ ያሳየኛል። በዚህ ዓለም ላይ ደስተኛ ሆኖ የሚፈልገውን አግኝቶ በሰላም መኖር ማን ይጠላል? ማንም አይጠላም። ነገር ግን እነዚህንም ነገሮች ሆነ ሌሎችን ነገሮች ከማግኘት ራሴን በራሴ ብዙ ጊዜ አደናቅፌያለሁ። እንዴት ሰው የራሱ ጠላት ይሆናል? ብዙ ጊዜ ራሴን በቂ አይደለሁም ብዬ ውስጤን እጠራጠራለሁ። ሌላው ቢቀር ውስጤ የኔን በቂነት ለምን አይቀበለውም? እኔ ራሴን በቂ አድርጌ ሳልወስድና ራሴን ሳላፈቅር እንዲሁም ነፃ ሁኜ የፈለግኩትን ማድረግ ሳልችል እንዴት እነዚህን ነገሮች ከሰው እጠብቃለሁ? ራሴን ዝቅ ስለማደርግና ስለምጠራጠር ሌሎች ሰዎች ገነውና ጎልተው ይታዩኛል። ራሴም እኔን ማበረታታት ትቶ የሌሎችን ጥንካሬ ብቻ ያሳየኛል። ሌሎች ጠንካራና ብርቱ አድርጌ ወስድና ራሴን ግን የማያስፈልግ ምንም የማይሳካለት ሰው አድርጌ ወስደዋለሁ። ስለዚህም ውስጤ ለእኔ የሚሆን ሙዚቃ መፍጠርን ትቶ የሰዎችን ሙዚቃ ብቻ ያስተጋባል። እንዴት ሰው ደስታውን በሌሎች ላይ ይሰራል? እኔ ለምን ራሴን እጠራጠራለሁ? የምፈልገውን ነገር ሳልሞክረው፣ የማስበውን ነገር ሳላወራ፣ የሚሰማኝን ስሜት አውጥቼ ሳላሳይ ለምን ራሴን በራሴ እዘጋለሁ? ውስጤ ራሱ ጥያቄዎችን እያነሳ ራሱ መመለስ ጀምሯል። የሆነ ነገር ማድረግም ሆነ መሞከር ስፈልግ የማይሳካለትን ምክንያት ይደረድርልኛል። እንግዲህ ከራሴ የበለጠ ጠላት ለእኔ ከየት ይመጣል? እናም ከራሴ ጋር ውይይት ጀመርኩ። እንዲህም ብዬ አሰብኩኝ፣ ሕይወት ቢለያይም ሰው ሁሉ እኩል ነው። በዚህ ዓለም ስማቸውን ጽፈው ያለፉ ሰዎች ልክ እንደ እኔ ራቁታቸውን ነው የተፈጠሩት። ልዩነታችን እነሱ በራሳቸው ስለተማመኑ ብቻ ነው። እኔ ለምንስ ሌላውን ትልቅ አድርጌ ራሴን ትንሽ አድርጌ አያለሁ? ለምን ሌላው ሰውስ ሕይወቴንና ደስታዬን እንዲኖር ፈቅዳለሁ? በሌሎች ሰዎች ሙዚቃስ ብቻ ለምን እደንሳለሁ? አንዳንዴ ነገሮችን ሳናስበው መብቶቻችንን በሙሉ አሳልፈን እንሰጣለን። ነገሮች ሲደጋገሙ እውነት ይመስለናል። እናም ውስጤን በጣም ተቆጣሁት። የራስ ጠላት ሆነህ የሌላ ሰው ወዳጅ መሆንህን አቁም። ለራስህ ስኬት ተነስ። ስኬት የብዙ ነገሮች ውጤት ቢሆንም ውድቀት የሚመጣው ግን ሁሉንም ሰው ለማስደሰት በመሞከር ነው። መውደቅን አትፍራ። ተደላድሎ ከተቀመጠ ይልቅ አስሬ ወድቆ የሚነሳ ሰው ጠንካራ ነውና ሁሉንም እንዳመጣጡ ተቀበለው። ሰዎች በጥሩም ሆነ በመጥፎ በተለያየ መንገድ ወደ ህይወታችን ይገባሉ። ወይ ህይወታችንን ሊለውጡት ወይም ህይወታችንን ልንለውጠው። አንዳንዴ በረከት መስለው ገብተው እርግማን ሆነውም ይወጣሉ። አንዳንዴ ደግሞ በነገርና በጸብ ተዋውቀን ህይወታችንን ትልቁ የደስታ ምክንያት ይሆኑታል። ሰዎች ስለለፈለፉ ከኔ በላይ ነገሮችን ያውቃሉ ማለት አይደለም። 10 ጊዜ ሀገሬ ሀገሬ ስላሉ ከኔ በላይ ሀገራቸውን ይወዳሉ ማለትም አይደለም። ሰዎች ስለጻፉ የሚጽፉት ሁሉ ትክክል ነው ማለትም አይደለም። የአምላክን ስም 10 ጊዜ ስለጠሩት ጻድቅ ናቸው ማለትም አይደለም። እንደዚህ ነኝ ስላሉ ያሉትን ሁሉ ናቸው ማለትም አይደለም። እናም ሰዎችን ትተህ ራስህን አድምጥ። ሰዎች ኃይለኛ መስለው ቢታዩንም እንኳ እንደ ማንኛውም ሰው እነሱም ጭንቀቶችና መከራዎች አሏቸው። እናም ውስጤ እኔን ማስፈራራትህን ማቆም አለብህ። የራሴን ዜማ፣ የራሴን አመለካከት፣ የራሴን ዓለም መፍጠር አለብኝ። መጨረሻ ላይ ከመቆጨት ነገሮችን መሞከር አለብኝ። ህይወት እንደሆነች ሲፈሯት አትወድም፣ ደፍረው ካላወዛወዟት በቀር። ከማያውቁት መልአክ የሚያውቁት ሰይጣን። ይህን አባባል ስትሰሙ ምን ይሰማችኋል? ይህ አባባል ስሰማ ከዚህ አባባል በስተጀርባ የሚሰማኝ ነገር ቢኖር ፍርሃት ነው። ከሰይጣን ጋር አጣብቆ የሚያስቀር ጠንካራ ፍርሃት። ስለለመድነው ብቻ ሳይመቸን ስላወቅነው ብቻ እየተንገላታን መቀመጥ፣ አንዴ ስለጀመርነው ብቻ እየጎረበጠንም እየቆረቆረንም ቢሆን መጓዝ። በተወሰነ መንገድ ፍርሃት መልካም ቢሆንም ፍርሃታችን ከፍላጎታችን በልጦ ከተገኘ የትም አንንቀሳቀስም። ፍርሃት የተስፋ ጠላት ነው። እንደ ፍርሃት የሚያስጠላ ምን ነገር አለ? ፍርሃት ጋራ ተጎዳኝቶ በፍርሃት ቁጥጥር ስር መሆን ለማናቀው ነገር ይደርሳል ብለን እያሰብን ላልደረሰ ነገር ከወዲሁ ተገዥ መሆን። ፍርሃት ጥንካሬያችንን ወስዶ በማንፈልገው መንገድ እንድንጓዝ ያደርገናል።
እኔም ራሴን ጠይቃለሁ፣ ለምን እፈራለሁ? አንዳንዴ ነገሮች እንደማይሆኑ እያወቅኩኝ ለመተው የምፈራው ለምን ይሆን? ፍቅርም ክብርም እንደሌላቸው እያወቅኩኝ ብቻዬን መሆን ፈርቼ ከሰዎች ጋር መኖር ለምን ይሆን? ለምን እፈራለሁ? የሌለኝን ነገር እንዴት አጣዋለሁ? ሰው መስጠት የማይችለውን ነገር እንደማይሰጥ ሁሉ የሌለውን ነገር ደግሞ አያጣውም። የምፈራው ጨለማውን ነው ወይስ ጨለማ ውስጥ ያለውን? የምፈራው ከፍታን ነው ወይስ ከከፍታ ላይ መውደቁን? ማፍቀር እየፈለግኩኝ የምፈራው ነገርስ ፍቅርን ነው ወይስ በማፈቅረው ሰው መልሶ አለመፈቀርን? የምፈራው መሞከርን ነው ወይስ አለመሳካትን? የምፈልገውን ነገር ለማድረግ የምፈራው ህብረተሰቡን ነው ወይስ ከህብረተሰቡ መገለል? ስፈራ ስፈራ ኑሬ መጨረሻ ላይ ምንድን ነው የማገኘው? አንዳንዴ ስንፈራ ስንፈራ እንኖርና የፈራናቸው ነገሮች የፈራናቸውን ያክል አስፈሪ አለመሆናቸውን ስናቅ ደግሞ ባለመሞከራችን ስንጸጸት እንኖራለን። ፍርሃት ይለመዳል። ፍርሃት ከሰይጣን ጋር ይኖራል። ፍርሃትን ስንለምደው ፍርሃት ደግሞ ህይወታችንን መምራት ይጀምራል። ከማያውቁት መልአክ የሚያውቁት ሰይጣን እያሉት አድገን ከሰይጣን ጋር መኖር መልአክን ፈርተን መሆኑ ነው። ህይወት ተቀያሪ ናት፣ በእድል አጋጣሚ የተሞላች። ማወቅ ያለብን ነገር ቢኖር የሰው ልጅ እስከ ዕለተ ሞት ድረስ እልፍ አላፍ እድሎች፣ ብዙ በሮች አሉት። የሰው ልጅ የሚቆጨው ነገር ነገሮችን አለማድረጉ ነው። ባደረግኩ ኑሮ ብሎ ከመቆጨት ነገሮችን አድርጎ መውደቅ ይመረጣል። ምክንያቱም ነገ መነሳት አለና፣ ነገ ሌላ ቀን ነውና። በዚህ ዓለም ላይ ቋሚ ነገር የለም። ሁሉም ነገር ተለዋዋጭ ነው። የዛሬ ስሜት ነገ የለም። ሰው ከፍርሃት ተላቆ ነገሮችን መሞከር አለበት። አሮ ከመጋየት ተገላብጦ ማየት እንዲሉ ምንም አዲስ ነገር የለም። ሁሉም ነገር ይመጣል ይሄዳል፣ አለቀ የሚባል ነገር የለም። እንደ አዲስ ይጀመራል። ፍቅር፣ ስራ፣ ገንዘብም ዝናም በህይወት ጉዞ ላይ ቢመጣ እንደገና ይገኛል። የምን ከሰይጣን ጋር መኖር ነው? መልአክ እንደፈር ብሎ መፈለግ ነው እንጂ። እስኪ ልጠይቃችሁ፣ አንዳንድ ጊዜ ስለ እኔ ጥሩ ነገር ያስባል ያላችሁት ሰው መጥፎ ነገር ሲያወራ ሰምታችሁት አታውቁም? ወይም ደግሞ ስለ እኔ ጥሩ ያልሆነ አመለካከት አለው ብላችሁ ያሰባችሁት ሰው ስለ እናንተ ጥሩ ሲያወራ አጋጥሟችሁ አያውቅም? ሌላ ጥያቄ ደግሞ ልጠይቃችሁ። ሰውን እየዞራችሁ ጎረቤት እየሄዳችሁ ወይም ስራ ቦታ ስለ እኔ ምን ታስባለህ ወይም ምን ታስባላችሁ ብላችሁ ጠይቃችሁ ታውቃላችሁ? ጠይቃችሁ እንበል እየዞራችሁ የጠየቃችሁት ሰው የሰጣችሁ መልስ ከልቡ ወይም እውነት ስለ እናንተ የሚያስበው መሆኑን ማረጋገጥ ትችላላችሁ ወይስ አትችሉም? ሰው ምን ይለናል በማለት አትጨነቁ። ማድረግ የፈለጋችሁትን ነገር አድርጉ። ማለት የፈለጋችሁትን ነገር በሉ። ህይወታችሁ የሰው ሳይሆን የእናንተ ነውና። ሲጠቃለል ደግሞ በህይወታችን ትልቅ ለውጥ የሚያመጣው ሰው ስለኛ የሚያስበው ሳይሆን እኛ ነን ብለን የምናስበው ነው።